የዓለም የጸጥታ ጉባኤ ደግሞ ሚዩኒክ ጀርመን ላይ ተደርገዋል። የሁለቱ ጉባኤዎች አብይ ትኩረት ከኮንጎ ዲሞክራቲክ ሪፑብሊክ እስከ ዩክሬን የሚደረጉ ጦርነቶች የሚቆሙበትን ብልሃት መፈለግ ነበረ። የሀገራት መሪዎች፣ ሚኒስትሮች፣ የጦር ጀኔራሎች፣ ዲፕሎማቶች፣ የማኅበራት ሊቃነ መናብርት፣ ባለሙያዎች የሰላምን ጥቅም፣ የዲሞክራሲን ፋይዳም፣ ተባብሮ የመስራትን አስፈላጊነትን፣ ግጭት፣ ጦርነት፣ አለመግባባት ያደረሱና የሚያደርሱትን ጉዳት የሚገልጹ ውብ፣ አማላይ፣ ማራኪ ቃላትን በየአዳራሹ አዘነቡት። በእነዚያው ቃላት ተጠዛጠዙባቸውም። ጉባኤተኞች ስለ ሰላም የጋራ ትብብር እየሰበኩ በሐሳብ ዓላማና ግብ መለያየት በተቃራኒ አቅጣጫ ለመጓዝ መወራረፋቸው በእርግጥ እያነጋገረ ነው። ጦርነቶቹም ቀጥለዋል። የሁለቱ ጉባኤዎች አንድነት፣ ልዩነት፣ ቁንጽል ወግ መነሻ የጦርነቶቹ መቀጠል ሳምንት ትናንት አበቃ። ዛሬ ግን ፓሪስ ፈረንሳይ የአውሮጳ መሪዎችን ጉባኤ እያስተናገደች ነው። ሪያድ ሳውዲ አረቢያ ደግሞ ነገ የዩናይትድ ስቴትስንና የሩሲያን ውጭ ጉዳይ ሚኒስትሮች ስብሰባ ለማስተናገድ ጠብ እርግፍ እያለች ነው። የሁለቱ ጉባኤዎች ሳምንት በጉባኤ ስብሰባ ሳምንት ተተካ ማለት ነው። ዛሬ የፓሪስ ሪያዱ ጉባኤ ስብሰባዎች አብይ ዓላማ ሩሲያና ዩክሬን የገጠሙት ጦርነት በሰላማዊ መንገድ የሚፈታበትን ብልሃት መፈለግ ነው ተብሏል። የዩክሬኑ ፕሬዝደንት ቮልዶሚር ዜሌንስኪ ግን ባለፈው ሳምንት ሚዩኒክ ጀርመን ላይ ተሰይሞ በነበረው የዓለም የጸጥታ ጉባኤ ላይ እንዳሉት ዩክሬን ባልተወከለችበት ስለ ዩክሬን የሚደረግ ስምምነትን አትቀበልም።
Ukraine will never accept deals.
ዩክሬን እኛ ባልተሳተፍንበት የሚደረግ ውልን ጨርሶ አትቀበልም።
ዛሬ ፓሪስ በተደረገው ጉባኤ ላይ ዩክሬን ተካፍላለች። የሪያዱ ስብሰባ ግን የአሜሪካና የሩሲያ ከፍተኛ ባለስልጣናት እንጂ የዩክሬን ባለስልጣናት ስለመጋበዝ አለመጋበዛቸው እስከ ዛሬ ቀትር ድረስ በግልጽ የተዘገበ ነገር የለም። ሩሲያ በአንጻሩ በሚዩኒኩም በዛሬውም ጉባኤ ላይ አልተጋበዘችም። ሪያድ ግን ያው ዋና ተሳታፊ ናት። ዓለም ወትሮም የድንቅ ፖለቲካዊ ድራማ መድረክ ናት ይባላል። ሰሞኑን ደግሞ ይበልጥ እያስደመመች ነው። አዲስ አበባም ዛሬ እንግዶቿን ሸኝታለች። በየጊዜው የሚደረገው የፖለቲከኞች ጉባኤ ሽኩቻ፣ ንትርክ፣ የነዋሪዎች የዕለት ከዕለት ጥድፊያ፣ በቅርቡ ደግሞ የኮሪደር ልማት የሚያካልባት አዲስ አበባ ካለፈው ሳምንት ጀምሮ ዲፕሎማቶች፣ ጋዜጠኞች፣ የመብት ተሟጋቾች ሲርመሰመሱባት ነበረ። ዘግየት ብለው አርብ መሪዎች ታድመውባታል። ውስጥ አዋቂ ምንጮች እንዳሉት 29 ፕሬዝደንቶች፣ 3 ምክትል ፕሬዝደንቶች፣ 4 ጠቅላይ ሚኒስትሮች፣ አንድ ንጉሥ፣ በመቶ የሚቆጠሩ ሚኒስትሮች፣ አምባሳደሮችና ጋዜጠኞች አጨናንቀዋት ነበረ። እስከ ትናንት። ከእንግዶቿ አንዱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ናቸው። ከጉባኤተኞቹ ዋና ዋና ርዕሶች ደግሞ ሁለተኛው የሱዳን ሰላም ነበረ። ጉቴሬሽ ሱዳንን በሚመለከት ብዙዎቹ መሪዎች በብዙ ቃላት ያሉትን ባጭሩ ቀመሩት።
ሱዳን እጅግ የከፋ ቀውስ የሚንጣትና ጭካኔ የሚፈጸምባት ሀገር ሆናለች። ቀውሱ ወደ አካባቢው በፍጥነት እየተዛመተ ነው እና ቀውሱ የአፍሪካ ህብረትና የተቀረው ዓለም አቀፍ ማህበረሰብን ሰፊ፣ ዘላቂና አስቸኳይ ትኩረትን ይሻል። በተለይ ውጊያ በሚደረግበት አካባቢ ሰብአዊ እርዳታ ማቅረብ ሲበዛ አስቸጋሪ ሆኗል።
የአፍሪቃ መሪዎች ከንግግር ውይይቱ ባለፍ ለሱዳን ሕዝብ መርጃም ገንዘብ አዋጥተዋል። የሱዳን ተፋላሚዎች ውጊያ እንዲያቆሙ ጠይቀዋልም። አዲስ አበባ ላይ የሱዳን ሕዝብ ስለ መገደል፣ መበደል፣ መሰደድ፣ መራቡ፣ ስለ እርዳታ፣ ጦርነቱ ስለሚቆምበት መንገድ ቃላት ሲንቆረቆሩ ርዕሰ ከተማ ካርቱም፣ አልፋሻር፣ ዘምዘምና ሌሎችም የሱዳን ከተማ መንደሮች መድፍ አዳፍኔ ያጓራ ያዳፍናቸውም ነበረ። የሱዳን መከላከያ ጦር የካርቱምን ሰሜናዊ ቀበሌና ምስራቃዊ ካርቱምን ከደቡባዊ ካርቱም ጋር የሚያገናኘውን ድልድይ መቆጣጠሩን አስታውቋል። ጦርነቱም ቀጥሏል። የአዲስ አበባ ጉባኤተኞች ቀዳሚ ርዕስ ምስራቃዊ ኮንጎ ውስጥ የሚደረገው ጦርነት ነበረ። የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚደንት ፌሊክስ ሼሴኬዲ ግን ጠቅላይ ሚኒስትራቸውን አዲስ አበባ ልከው እሳቸው አርብ ሚዩኒክ ነበሩ። የሚዩኒክ ጉባኤተኞች በቋፍ ድግፍግፍ ለቆመው የሼሴኬዲ መንግስት ተጨማሪ ድጋፍ ለመስጠት ቃል ገብተዋል። ይሁንና ሼሴኬዲ እንደተመኙት ሀገራቸውን በቀጥታ ወይም በተዘዋዋሪ ትወጋለች የምትባለውን ሩዋንዳን ለመቅጣት የሚዩኒክ ጉባኤተኞች በግልጽ ያሳለፉት ውሳኔ የለም። የአዲስ አበባ ጉባኤ ግን የምስራቃዊ ኮንጎን አብዛኛ አካባቢዎች የተቆጣጠረውን የኤም 23 አማጺ ቡድንንና ደጋፊዎቹን በግልጽ አውግዟል። ትጥቅ እንዲፈቱ ጠይቋልም። የአፍሪቃ ህብረት የፖለቲካ፣ የሰላምና የጸጥታ ኮሚሽነር ባንኮሌ አዶ ዩኢ ሩዋንዳን በስም አልጠቀሱም። ይሁንና እንደ ዲፕሎማሲ ወግ የኤም 23 ደጋፊዎች ብለዋታል።
We are all very, very
እኛ ሁላችንም በምስራቃዊ ኮንጎ ዴሞክራቲክ ሪፐብሊክ ሰበብ ግልጽ አካባቢያዊ ጦርነት ይጫራል ብለን በጣም በጣም እንሰጋለን። ጥንቃቄ እንዲደረግ፣ ኤም 23 እና ደጋፊዎቹ ትጥቅ እንዲፈቱ፣ ከጎማ አውሮፕላን ማረፊያና ከሌሎች በኃይል ከያዟቸው አካባቢዎች ለቀው እንዲወጡ በድጋሚ እናሳስባለን።
other occupied territories.
የአፍሪቃ መሪዎች ውግዘት፣ ማስጠንቀቂያ፣ ውሳኔና መግለጫ ከአዲስ አበባ ሲናኝ የሚዩኒክ ጉባኤተኞች የፕሬዝደንት ሼሴኬድን ማብራሪያ ያዳምጡ ነበረ። እዚያው ምስራቃዊ ኮንጎ ግን በሩዋንዳ የሚደገፈው ኤም 23 አርብ የቡካቩ አውሮፕላን ማረፊያን፣ ቅዳሜ ደግሞ ከተማይቱን ራሷን ተቆጣጠራት። ሼሴኬዲ ሙኒክ ከገቡበት ካለፈው አርብ ጀምሮ የድጋፍ ጥያቄያቸውን በይፋም በአንድ ለአንድ ውይይትም ለማቅረብ ከአንዱ አዳራሽ ወደ ሌላው ሲሽከረከሩ የአውሮጳና የአሜሪካ ጥብቅ ወዳጆች በቃላት ይጠዛጠዙ ነበረ። 61ኛውን ጉባኤ በይፋ የከፈቱት የጀርመን ፕሬዚደንት ፍራንክ ቫልተር ሽታይንማየር ናቸው። የዓለም ሕግና ስርዓት ሊከበር ይገባል አሉ አንጋፋው ፖለቲከኛ።
እርግጠኛ የሆነው ነገር አዲሱ የአሜሪካ አስተዳደር ስለ ዓለም ከእኛ የተለየ አመለካከት አለው። መሰረት ለያዙ ደንቦች፣ ወዳጅነትና መተማመንን ደንታ የለውም። ይህን ልንቀይረው አንችልም። መቀበል አለብን። ልንጋፈጠው ይገባል። ይሁንና ይህ የዓለም አመለካከት ዋና ተጽዕኖ አድራጊ እንዲሆን ዓለም አቀፉ ማህበረሰብ
ምክትል ፕሬዚደንት ጄዲ ቫንሴ አጸፋ ለብዙዎች አስደንጋጭ፣ አስፈሪ ግን ያልተጠበቀ አልነበረም። ሩሜኒያ ውስጥ ተደርጎ በነበረው ምርጫ ቀኝ ጽንፈኛ ፖለቲከኞች ያሸንፋሉ ተብሎ ሲጠበቅ የምርጫው ውጤት መሰረዙን አሜሪካዊው ፖለቲከኛ አጥብቀው ተቃውመውታል። በሚዩኒኩ ጉባኤ ቀኝ ጽንፈኛ ፖለቲከኞች አለመጋበዛቸውንም ነቀፉት እና የመናገር ነፃነትን አውሮፓ ውስጥ እየተሸረሸረ ነው አሉ። ለአውሮጳ የሚያሰጋው አውሮጳ ነባር እሴቷን ማጣቷ ነው እያሉ ቀጠሉም አዲሱ የአሜሪካ ምክትል ፕሬዚደንት።
አውሮፓን በተመለከተ በጣም የሚያሰጋው ሩሲያ፣ ቻይና ወይም ማንኛውም የውጭ ኃይል አይደለም። እኔ በጣም የሚያሳስበኝ ከውስጥ የሚመጣው ስጋት ነው። አውሮፓ ከአሜሪካ ጋር ከምትጋራው መሰረታዊ እሴቶቿ ማፈግፈግዋ ነው።
የዩናይትድ ስቴትስ ፕሬዚደንት የዶናልድ ትራምፕ የፖለቲካ መርህ መሰረት አሜሪካ ትቅደም ነው። የአሜሪካ ባለስልጣናት አሜሪካንን ለማስቀደም የሚከተሉት መርህ፣ የሚሰጡት አስተያየት እና የሚወስዱት እርምጃም የቅርብ ወዳጆቻቸውን አውሮጶችን ሳይቀር እያስቀየመ ነው። የጋዛ ሕዝብ የወደፊት ዕጣ ፋንታ፣ የዩክሬን ጦርነት የሚፈታበት ስልት፣ ከሩሲያና ከቻይና ጋር የሚኖራቸው ትብብር፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ተልኮና ወጪ፣ የዓለም ንግድ ስምምነት፣ የተፈጥሮ ጥበቃ፣ የቴክኖሎጂ ልውውጥ እና ሌሎችም ለምዕራብ አውሮጳ አሜሪካኖች ጽኑ ወዳጅነት መሰረት እንደነበሩ ሁሉም አሁን የጠብ ሰበብ ምክንያት እየሆኑ ነው። ዶናልድ ትራምፕ በመጀመሪያው ዘመነ ስልጣናቸው ወቅት አውሮጶችን መተቸት፣ መግፋት፣ ማቃለል ሲጀምሩ የአውሮጳ መሪዎች በተለይ ጸጥታን ለማስከበር ከአሜሪካ ጥገኝነት የሚላቀቁበትን